ሰላም ሰላም ወንድሞችና እህቶቼ ሆይ፣ የጌታ ቤተሰቦች፣ በዓለም ዙሪያ የምትገኙ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ሰላምና ጸጋ ይብዛላችሁ። ከመጽሐፍ ቅዱስ አንድ ክፍል እናነባለን። ከዚያ በኋላ የመጽሐፍ ዋናው ክፍሉ የወንጌል ኃይልና ውጤቱ ምንድን ነው? የወንጌል ምስጢር ካልገባ ሰዎች ከወንጌል ይርቃል። ወንጌልን ምክንያት አድርጎ ሌላ ነገር መሰብሰብ ይፈልጋል፣ ይመኛል። ወንጌል ኢየሱስ ነው። ኢየሱስ ወንጌል ነው። ትርጉሙ ሌላ የለም። ሁሉ ነገር በወንጌል ውስጥ ይገኛል። ያለ ወንጌል ለእኛ ሌላ ክብር የለም። ያለ ወንጌል ለእኛ ሌላ ዝና የለም። ወንጌል ዝናችን፣ ወንጌል ክብራችን፣ ወንጌል ኃይላችን፣ ወንጌል ሞገሳችን ነው። ስለዚህ ትንቢተ ኢሳይያስ ምዕራፍ 61 ቁጥር 1 እስከ 3 ባለው ክፍል አነባለሁ። ከዚያ ውስጥ ላይ አንድ ዘጠኝ ሀሳቦችን መሰረታዊ የሆኑ ምንጮችን ለእናንተ ያስተላልፋለሁ። እንዲህ ይላል ቁጥር 1 ላይ፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበሩ ይጠግን ዘንድ፣ ለተማረኩትን ነፃነት፣ ለታሰሩትን መፍታትን እናገር ዘንድ ልኮኛል። አንደኛ ላይ ቀብቶኛል፣ ሁለተኛ ልኮኛል። የተወደዳቸውን የእግዚአብሔር ዓመት አምላካችን የምንቀበልበት ቀን እናገር ዘንድ፣ የሚያለቅሱትንም ሁሉ አጽናና ዘንድ፣ እግዚአብሔር ለክብሩ የተላካቸው የጽድቅ ዛፎች እንዲበሉ ለጽዮን አልቃሾች አድርግላቸው ዘንድ፣ በአመድ ፈንታ አክሊልን፣ በለቅሶ ፈንታ የደስታ ዘይትን፣ በሐዘን መንፈስ ፈንታ የምስጋና መጎናጸፊያ ይሰጣቸው ዘንድ ልኮኛል። የተቀባ ሰው የተላከ ነው። መጀመሪያ ቀብቶኛል አለ። በሁለቱ ስፍራ ላይ ልኮኛል፣ ልኮኛል አለ። ወንጌልና ለወንጌል የሚኖሩ የተላኩ ናቸው፣ የተቀቡ ናቸው። በእግዚአብሔር በቅዱሱ መንፈስ ቅዱስ የተቀቡ ናቸው እንጂ በሰው እጅ ላይ በተሰራው የሆነ ከውሃና ከዘይት የተገዛ ከሱቅ በመጣው በችርቻሮ ላይ የተቀባ ሳይሆን በእግዚአብሔር መንፈስ የተቀባ። አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 17 እና 27ን አንብቡ። ምክንያቱም ከቅዱሱ መንፈስን ተቀብላችሁ ይላል። ድሮ ትርጓሜ፣ አሁን አዲሱ ደግሞ ተቀብታችሁ ይላል። ስለዚህ የተቀባ ሰው በእግዚአብሔር በመንፈስ ቅዱስ የተቀባ፣ የመንፈስ ቅዱስን ምሪትን ይዞ የተላከ ማለት ነው። ስለዚህ ወንጌል በወንጌል አላፍርም ጳውሎስ ብሎ ሮሜ 1:16 ላይ ተናግሯል። አስቀድሞ ወንጌል ለአይሁድ ደግሞ ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው አለ። ወንጌል ለማዳን ነው እንጂ ሌላ ፎርሙላ፣ ሌላ ነገር ሰርታችሁ እንድታልፉ አይደለም። ወንጌል ሌላው በራሱ ሰዓት ላይ ይመጣል። ግን ዋናው የወንጌሉ ሚስጥሩ ምንጩ የእግዚአብሔር ኃይል ነው ለማዳን። ስለዚህ ከዘጠኝ ሀሳቦች መሰረታዊ ከሆኑ መጀመሪያው ምንድን ነው? ወንጌል ለድሆች ይሰበካል። አሁን በኢሳይያስ መጽሐፍ ላይ አንብቤያለሁ። ወንጌል ለድሆች ይሰበካል። ወንጌል እስረኞችን ይፈታል። ወንጌል የሰሙ በጨለማ የታሰሩ ከእስራት ይፈታሉ። ወንጌል ለምጻሞቹን ያነጻል። የእውነተኛ የመዳን ወንጌል የሰሙ ከማንኛው ከለምጽ በሽታ ይነጻሉ። አራተኛው ምንድነው ደግሞ? ወንጌል ዕውሮች እንዲያዩ ያደርጋል። የወንጌል ኃይል ዓይኑን ይከፍታል፣ ዕውሮች እንዲያዩ ያደርጋል። አምስተኛ ደግሞ ወንጌል ደንቆሮችን ያሰማል። ድዳ ደንቆሮ የሆኑ ወንጌል ሲነገር ይሰማሉ። ማርቆስ ወንጌል ምዕራፍ 7 ሄዳችሁ ስታነቡ ኢየሱስ አንድ ከተማ ገባ። በአንድ ከተማ ውስጥ ላይ ወደ አንድ ቤት ውስጥ ገባ። እዛ ደንቆሮ የነበረ መናገር ያልቻለ ዱዳ ሰው ተገኘ። ኢየሱስ የእግዚአብሔር መንግስቱን ተናገረ። ሰውየው መናገርም ቻለ። አፉ ተፈታ፣ ኤፍታይ አለ። ስለዚህ ወንጌል ደንቆሮች እንዲሰሙ ያደርጋል። ወንጌል ደግሞ አንካሶቹ እንዲዘሉ ያደርጋል። ሐዋርያ ሥራ ላይ ምዕራፍ 3 ላይ ሄዳችሁ ስታነቡ ትክክለኛ የእግዚአብሔር መሰረታዊ ቃልን ታገኛላችሁ። ወንጌል አንካሶች እንዲሄዱ እንዲዘሉ ያደርጋል። ወንጌል ደግሞ ሙታኖች እንዲነሱ ያደርጋል። በወንጌል ኃይል ማንኛው በጨለማ በመንፈሳዊ ዓለም ላይ የሞቱ ይነሳሉ፣ ሕያው ይሆናሉ። በእግዚአብሔር ቀኝ ከልጁ ከኢየሱስ ክርስቶስ ጋር ይቀመጣሉ። መጨረሻና ዘጠነኛ ሐሳብ ወንጌል የተወደደችን የጌታ ቀን ወይም የጌታ ዓመትን እንድታዩ ይሰበካል። የጌታን ቀንና የጌታ ዓመቱን ያሳያል እንጂ ጊዜያዊ ኑሮ፣ ጊዜያዊ ሁኔታ የሚያሳይ ወንጌል የለም። ያ ነገር ወንጌል አይባልም። ዘላለማዊ ነው ወንጌል እንጂ በጊዜያዊ ነገር ላይ የተመሰረተ አይደለም። ይህ የእውነተኛ የቃሉ መሰረት ነው። ወንጌል ኢየሱስ ነው። ኢየሱስ ያድናል። ከዚህ ውጭ ሌላ ገዳይ ነው። ወደ ኢየሱስ ኑ፣ ከሱ ጋር ታረቁ፣ ተስማሙ። ወደ ኢየሱስ የመጣ የዘላለም ሕይወት ያገኛል። ከአባቱ ጋር ይታረቃል። ከጨለማ መንግስት ይወጣል። ሃሌሉያ! ኢየሱስ ጌታ ነው።